ነፃነት ምንድን ነው? የነፍስ ነፃነት ፍሬው ምንድን ነው? ስለዚህ ባሪያ ካልሆነ ነፃ ተብሎ ሲጠራ ምን እያለ ነው? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12፣ ሁሉ ተፈቅዶልኝ ሁሉ ግን አይጠቅም። ነፍስ ነፃ ናት ለማለት የምርጫ አቅም እንዳላት መጀመሪያ ማወቅ፣ የመምረጥ አቅም አላት። በሁለቱ አዳሞች ነው የምርጫ ነፃነት ያለው፣ free will የምንለው። Free will ካለ ብቻ ነው የነፍስ ነፃነትን ማጣጣም እችላለሁ የምትለው። እስራቶች ብዙ ሊሆኑ ይችላሉ። ለምሳሌ አለማወቅ፣ ኃይል ማጣት፣ በምኞት መነዳት እስራት ነው። ጳውሎስ እዚህ ላይ ሲናገር ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ማይጠቅምበት ቦታ ለምን ሁሉ ተፈቀደልህ? እሷን ስትመልስ ነው የነፍስ ነፃነት የሚገባ። ሁሉ አይጠቅምም። ሁሉ ማይጠቅም ከሆነ ለምን ሁሉ ይፈቀድልሃል? ለምሳሌ ሁሉ ጥሩ ነው ብሎ ፈጣሪክ አስቦ ሁሉም ፈቅጄልሃለሁ ቢል ያንተን ነፃነት አያሳይም። ቀድሞ መርጦ አልጨረሰልህም። ሁሉን ፈቀደልህ። ሁሉ የሚጠቅም ከሆነ መፈቀድ አያስፈልገው፣ ሁሉም መልካም ስለሆነ። ነገር ግን ሚጎዳህም አለ፣ የሚጠቅምህም አለ። ሚጎዳህ እንዲጎዳህ አይፈልግም። ግን ይሄንን ተው፣ ያንን ተው፣ ይሄንን እንዲህ፣ ይሄን እንዳትነካ፣ ያንን እንዳትነካ ተብለህ ብትከለከል ምንድን ነው የሚፈጠረው? መርጦልህ ይጨርሳል። ስለዚህ አንተ ነፃነት የለህ። አሁን ግን ሁሉም ፈቀደልህ። ለምን ፈቀደልህ? ሁሉ ስለማይጠቅም ነፃነትን apply እንድታረግ። ቀጥሎ ያለውን ቃል ስሙ። በእኔ ላይ ግን አንድ ነገርስ እንኳ፣ ይህንን ነው ነፃነት። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገርስ እንኳን አይሰለጠን። በሌላ አማርኛ የምንም ነገር ባሪያ አይደለህ። በምንም ነገር ስር እንድትገዛ አይደለም የሚፈለግ። ተፈቅዶልሃል፣ መርጠህ መኖር ትችላለህ። ወገኖቼ፣ ጭንቀት፣ ፍርሃት፣ ሐዘን፣ አለማወቅ፣ እውቀት ማጣት፣ ስለ አንድ ነገር without information መሆን፣ ምንም አይነት መረጃ አለመኖር የነፍስ እስራት ነው አይመስለንም? እኛ secular ኡ ዓለም እንኳን ምን ይላል? አለማወቅ የጨለማ ጉዞ ነው። በጨለማ ውስጥ እንደሚሄድ ሰው ነው ያለ እውቀት የሆነ ሰው የሚሄደው። ሰዎች አለማወቃቸውን እንደ ክብር ይቆጥራሉ። ነፍስ ባርነት ውስጥ ነው ያለችው ማለት ነው። ለምን በለኝ፣ manipulation፣ ማታለል የሚሰራው እውቀት በሌለበት። አውሮፕላኑ ሊበርበት ከሚችለው ስርዓት ውጪ የሆነ የተለየ ነገር ካልገጠመው ፓይለቱ አይደነግጥም። ሲንገጫገጭ በኩል ሊሄድ ደመናውን አይልም። አውሮፕላኑ ከተሰራበት እሱ ከሚያውቀው ከመብረር ሕግ ሲወጣ ነው ፓይለቱ የሚደነግጠው። አንተ ግን ከገባህባት ደቂቃ ጀምሮ ገና በአየር ላይ መብረር የሚለውን ስታስብ ምን ትላለህ? ገና ስትገባ አውሮፕላን አልተነሳም እኮ፣ መሬት ላይ ቆሞ panic ናት። በመስኮት በኩል ስታይ መካኒኩ ገመድ ሲነቅል ካየህ power የሰካውን ምን ብለህ ነው እንዴ? ሰውዬ ተሳሳተ እንዴ? ስራው ነው እኮ፣ አይሳሳትም። ግን mind ክ ማይፈጥርልህ ጉድ የለም። ገና መንደርደር ሲጀምር ትይዛለህ። ቢወድቅስ ባትይዝ ብትይዝ ምን ልዩነት ይፈጥራል? ግን ትደግፋለህ፣ ምናምን ትላለህ፣ የሆነ ነገር ትፈጥራለህ። አለማወቅ ነው። እየለመድክ እየለመድክ በአውሮፕላን ብዙ እየሄድክ ስትመጣ እንደኔ ይለቅሃል። እኔ ለቀቀኝ ማለት ነው። መጀመሪያ ያስቀኛል፣ እፈራለሁ አለ፣ ወደ መሬት አያለሁ። ለዛውም እኮ ደመናትን የእግር ትቢያ ታደርጋለህ ተብዬ እኮ ነው። እሱንም ትንቢት ይዤ ግን ሳይ ሳቄ ይመጣል፣ እፈራለሁ። ከዛ መጨረሻ ላይ የገባኝ ይሄ ነገር እኮ እንዲበር የተሰራ፣ እዚህ ነገር መውደቅ ማለት ከተሰራበት ጉዳይ ውጪ መሆን ማለት። መኪና እንዲሄድ ነው የተሰራው አይደለ? አውሮፕላን ደግሞ ምን እንዲል እንዲበር ነው የተሰራው። ከተሰራበት ውጪ የሆነ ጊዜ ነው እኔ መፍራት ያለ፣ አለበለዚያ ስራውን ነው እየሰራ ያለ። አዳም ስለሆነ ጉዳይ worried ያደርግ ነበር ወይ? ይፈራ ነበር? የአየር ንብረት ይለወጣል፣ የእህል ዋጋ ይወደዳል፣ እነኚህ ዛፎች ቢነቀሉስ ብሎ ይፈራል? አይፈራም። ሐዘን ምን እንደሆነ ያውቅ ነበር። ሐዘን የልብ ስብራት፣ ልብ የተሰበረ። ሔዋን ዛሬ በቃሏ እንክትክቴን አወጣች ይላል አይልም፣ አይልም። ለመሰላል ነፍሱ full ነፃነት ውስጥ ነው ያለ። ይኸውላችሁ እችን ቃል አስምሩባት። የምትኖሩት ኑሮ ሁሉ ነፍሳችሁን ደስ ለማሰኘትና አርነት ለማውጣት የምታደርጉት ጥረት ነው። የምትኖሩት ኑሮ ሁሉ ነፍሳችሁን ደስ ለማሰኘትና አርነት ለማውጣት የምታረጉት ጥረት ነው። ለምንድን ነው ቢዝነስ ምሰራ? ለምንድን ነው ጠዋት ተነስተህ ስራ የምትሄደው? For survival ትላለህ። Not only for survival። ለምንድን ነው ሚስት የምታገባው? ለምንድን ነው እጮኛ የሚኖርህ? ለምንድን ነው ሙዚቃ የምትሰማው? ለምንድን ነው ጤነኛ መሆን የሚያስፈልግህ? ለምን ነቃ ማለት ፈለግ? ለምን ጠጅ ትጠጣለህ? ለምን ንገረኝ። ለምን? Reason ኑ ምንድን ነው? የምትኖረው ኑሮ።
መሆን አትችሉም።